ቤተሰቦች ነን። የአንደኛ ዙር ጥያቄና መልስ ውድድራችን ዳግማ ትንሣኤ ላይ የተወዳዳሪዎች ልመን በጥሩ ሁኔታ ተጠናቋል። አሁን የሁለተኛ ዙር ጥያቄና መልስ ውድድር ለመጀመሪያ ጊዜ ዲያቆናትን ያማከለ ጥያቄና መልስ ነው። ይህም በዲያቆናቶች በኩል ለእኛም ጥያቄ ይዘጋጅልን በማለት የቀረበ ነው። ቢሆንም ግን ዲያቆናቶች እየተመዘገባችሁልን አይደለም። ሮብ ብለን ነበር፣ ዛሬ ግን እናንተ ስላልተዘጋጃችሁ ወደ አርብ አዙረነዋል። አርብ ከምሽቱ 4 ሰዓት ላይ የዲያቆናት ጥያቄና መልስ ውድድር ይጀምራል። ኑና ባካችሁ ተወዳደሩልን። ጥያቄው ተዘጋጅቷል። እናንተ ስትወዳደሩ እኛ ከታች ነን እንማራለን። እንድንማማርበት ነው ይህን ጥያቄና መልስ ውድድር ያዘጋጀ ነው። ብዙ ለፍተንበታል። ሽልማቱ ላይም እየሰራን ያለ ነው። ኑና ተወዳደሩ። ዲያቆናት ምን መሆን አለባቸው? አንድ ካነበብኩት share ላድርጋችሁ። ዲያቆናት ጭምት መሆን አለባቸው። ጭምት ማለት ጣፋጭ ዝምታ፣ ጣፋጭ ዝግታ፣ ጣፋጭ እይታ ያለው ማለት ነው። ጭምት ዱዳ አይደለም። ጭምት ለፍላፊም አይደለም። ጭምት በቦታው ተገቢ ነገር የሚናገር ነው። የበደለን ሲያይ የኔም መጨረሻ አሳምርልኝ ብሎ እያለቀሰ የሚመሰክር ነው። ድምፁን እንደ አዋጅ ድምፅ አይደለም። ያልሰማ ስማ፣ ያልሰማ ላልሰማ አሰማ አይልም። ዲያቆን የበላዩንም የበታቹን ጭምት ይጸልያል፣ በወዳጅነትም ይመክራል። የቤተልሔም ምስጢር ጠባቂ ነው። ዲያቆን ብዙ የማይደነቅ፣ ብዙ የማይደነግጥ ነው። ጭምት ለነገ የሚያስብ፣ መጨረሻው እንዲያምር የሚጸልይ ነው። ጭምት የሁል ጊዜ ተማሪ ነው። ጆሮ እንደ ዝሆን ጆሮ ሁሉን የሚያዳምጥ፣ መልካሙን የሚቀበል ነው። ጭምት ጊዜ ሰጠኝ ብሎ ማንንም ድጦ የማያልፍ፣ ጭምት ባይርበውም ለራሱም ለራበውም ያዝናል። ራሱን ብቻ ሳይሆን ዙሪያውን ያያል። ዲያቆናት ተመዝገቡልን። አመሰግናለሁ።